በአዲስ አበባ ከተማ በ60 ቀናት እቅድ በክፍለ ከተሞች የተለያዩ የልማት ተግባራት በመከናወን ላይ ይገኛሉ። የንፋስ ስልክ ላፍቶ ክፍለ ከተማም በ60 ቀናት እቅዱ 11 ዋና ዋና ተግባራትን አቅዶ የተጀመሩ ፕሮጀክቶች ማጠናቀቅ፣ አካባቢን የማስዋብና አረንጓዴ የማድረግ ተግባራትን በማከናወን ላይ ይገኛል። ክፍለ ከተማው በዚህ መርሃ ግብሩ የሀጫሉ ሁንዴሳ ጎዳና የመንገድ አካፋይ ላይ የችግኝ ተከላ መርሃ ግብር አካሂዷል። መርሃ ግብሩ አራት ወረዳዎችን የሸፈነ መሆኑን የገለጹት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ አካፋዩን ማስዋብ ብቻ ሳይሆን እንክብካቤውም ተጠናክሮ እንደሚቀጥል ተናግረዋል።
የሀጫሉ መንገድ ላይ ነው ያለነውና የሀጫሉ መንገድ እንደምናየው በጣም ስታንዳርዱን የጠበቀ መንገድ ነው። ከተማችን ውስጥ አሉ የሚባሉ ትላልቅ መንገዶች ውስጥ አንደኛውና ዋነኛው ነው። አካፋይ መንገዱንም ስናየው በጣም ትልቅ፣ በጣም ሰፊ አካፋይ መንገድ ነውና ይህንን አሁን በዘመቻ ጭምር ነው እየተሰራ ያለው። ሰሞኑን ጉድጓድ እየተዘጋጀ ነበረ፣ ችግኝ እየተዘጋጀ ነበረ። ዛሬ 12 ሰዓት ጀምሮ በአራት ወረዳዎች ተከፋፍለውት ነው። በጣም ትልቅ ስለሆነ አራት ወረዳዎች ተከፋፍለውት ነው እየተከሉ ያሉት። ለቡ፣ ጀሞ፣ ቱሉ ኤጀርሳና ዋዩ የሚባሉ ትላልቅ ወረዳዎች አሉ። እነሱ ተከፋፍለውት ችግኛቸውን እንዲሁም ደግሞ ጉድጓዳቸውን ተከፋፍለው ነው እየሰሩ ያሉት። ጥበቃ ስራውም እንክብካቤ ስራውም በዚሁ መልክ ነው የሚቀጥለውና ይሄንን ጫካ የማድረግ ስራ በጣም የማስዋብ ስራ ነው የምንሰራው።
ከዚህ በተጨማሪም በክፍለ ከተማ ውስጥ የሚገኙ ዋና ዋና መንገዶችና አደባባዮችን የማስዋብ ስራ እንደሚሰራም ወይዘሮ ነጻነት ጠቁመዋል።
ክፍለ ከተማችን ውስጥ ያሉ ዋና ዋና የሚባሉ መንገዶች የነሱን ዳርና ዳርና እንዲሁም አካፋይ መንገዶቻቸው፣ አካፋይ መንገድ ብቻ ሳይሆን ደግሞ አደባባይ ያላቸውም የሚዋብበት ሁኔታ ነው ያለውና ፓርኮችም አሉን። በጣም ብዙ ወደ አራት የሚሆኑ ፓርኮች አሉ። እነሱንም የማስዋብ ስራ የተጀመሩ አሉ፣ ያልተጀመሩም አዳዲስ ፓርኮች አሉ። ከማስዋብ አንጻር እነሱንም የማስዋብ የማሳመር ስራ በዚህ 60 ቀን ውስጥ የተያዘ ፕሮጀክት ነው። ከፍተኛ ኃላፊዎችም ጭምር ድጋፍ ይደረጋል፣ ክትትል የሚደረግ ስራ ነውና ህዝቡም እየተባበረ ነው። ባለሀብቱም፣ አመራር መዋቅሩም ሁሉም በጋራ ተቀናጅቶ እየሰራ ያለ ስራ ነው።
በየደረጃው የሚገኘው አመራር በ60 ቀናት እቅድ የተለያዩ እቅዶችን በማቀድ ሰው ተኮር ስራ እየሰራ መሆኑን የገለጹት የመርሃ ግብሩ ተሳታፊ አመራሮች ለእቅዱ ስኬት በትኩረት እየሰሩ መሆናቸውን አመላክተዋል።
በ60 ቀናት ውስጥ ሰው ተኮር የሆኑ እቅዶች ታቅደዋል። ህዝቡን ይዘን ደግሞ ምንም ያቅተናል ብለን ስለማናስብ ከህዝቡ ጋር ሆነን ከግብ እናደርሳለን ይህንን እቅዳችንን ብለን እናስባለን።
የያዝነው እቅድ ምንድነው? 7 ቀን ስራ 24 ሰዓት ስራ ነው ብለን እቅዱ ላይ የተቀመጠውና በዛ ልክ ነው። እኛም ቁርጠኝነቱን ኃላፊነት ግንባር ቀደም ሆነን እኛም መስራት ያለብንን ነገር እየሰራን ያለ ነው።
ተግባራቶችን እየተቆጠሩ እየተሰጡ በዛ ልክ እየተገበሩ ያሉበት ሁኔታ ስለሆነ አመራሩ ከምንም በላይ ቁርጠኛ መሆን ያስፈልጋል። ለስራው መነሳሳት፣ ወደ ተግባር መግባት ያስፈልጋል የሚል ሀሳብ አለኝ ማለት ነው።
የንፋስ ስልክ ላፍቶ ክፍለ ከተማ በ60 ቀናት እቅዱ ዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የመኖሪያ ቤት ግንባታ፣ የስራ ዕድል ፈጠራ፣ የእሁድ ገበያን የማስፋፋትና በህብረተሰብ ተሳትፎ ሌሎች ተግባራትን በማከናወን ላይ እንደሚገኝ ተገልጿል።